እማማ ዶክተር እባላለሁ። በጥቁር አንበሳ ሆስፒታል
ለ20 ዓመት ሰሩ
እና ታሰሩ።
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
አቤት በላቸው እባላለሁ።
ምንድን ነው የምትሰራው?
ቤት ለቤት እየሄድኩኝ ንቅሳት አደንቃለሁ፣ አደምቃለሁ።
አይ ሱሴ ይባላል። ከዚህ ወጥቼ guidance ሆኜ መኖር እችላለሁ።
የኔ ስም ደጁ ፈረንጁ።
ያልይፋው ድብቀውኩ
ዋይቢ ይባላል።
እኔ ስልጣን ለያዝ እንጂ ነፃነት እንደ ጉድ ሰጣችኋለሁ። እኔ ቆሻሻ ምናምን አልሰበስብም።
አካኪ ዘራፍ እባላለሁ። አንተ በርየስ አለምየስ እምቧ በየስ።
ከበቡሽ ይባላል። እማማ ዶክተር ለ24 ሰዓት ስልጣናቸውን ሰጥተውኛል።
ባለስልጣኖች የእውቀት ባለቤት መሆን አለባቸው አለባቸው።
ወላፈን።
ተዋናይት ሄለን በድሉ እባላለሁ።
ተዋናይት ሜላት ነብዩ ነኝ። በድራማው ዘና እያላችሁ እንደሆነ ተስፋ እናደርጋለን።
ተዋናይ መኮንን ላእከ እባላለሁ። ያው በየሳምንቱ በሚተላለፈው ወላፈን ድራማ ዘና እያላችሁ እንደሆነ ተስፋ እናደርጋለን።
የወላፈን ተከታታይ ድራማ ክፍሎች በየሳምንቱ ቶሎ እንዲደርሳችሁ subscribe የምትለዋን ቀዩን ከታች በመጫን
የወላፈን ቤተሰብ እንድትሆኑ በአክብሮት እንጋብዛለን።
እናመሰግናለን።
እናመሰግናለን።
አመሰግናለሁ።
ወላፈን።
አላውቅም። የማውቀው ነገር ቢኖር እሱም ራሱ ችግር ውስጥ መሆኑን ነው።
ማለት ችግሩ ስትይ?
ስሚኝማ፣ የተነጋገርነውን ነገር እንዳትረሺ፣ ምስጢሬን ጠብቂልኝ።
እንዴ አንቺ ግን ስንቴ ነው የምትነግሪኝ?
በሉ እንኳን ደህና መጣችሁ። ምሳ ተዘጋጅቶላችኋል። ልብሳችሁን ለባብሱና እንሂድ።
በእውነት አሪፍ ነው በጣም።
ማሚዬ እናመሰግናለን። በቃ መጣን።
እኔ ጋር መደበቅሽ እንዲያቀልሽና ነገርሽ በእንጭጩ እንዲፈርስ አይደል?
ቤዝ ማድረግ ስለነበረብኝ አድርጌዋለሁ።
ወላጅ አባትሽ።
እኔን ግን ይመለከተኛል። ይህን ሁሉ ነገር የማደርገው ለምን ይመስልሻል? እሷ ስትጠፋ እኮ ልጄንም ይዛ ነው የምትጠፋው።
እሱ የራስ ጉዳይ ነው። ለዛ ደግሞ የሚያስፈልግህን ነገር እያረኩልህ ነው። ሌላ ምን ትፈልጋለህ?
ዲቃላ የምናምንቴ ልጅ እየተባልኩ ማደገኝ ታውቂያለሽ? ስለ አባት በተወራ ቁጥር የአባቴን እርኩስ ማንነት እያሰብኩ ስሳቀቅ እንደኖርኩስ ታውቂያለሽ? የለም፣ ምንም አታውቂ፣ ምንም።
የኔስ አባት ነገር ወይ ስልክ ቀይሮ ከሆነ ንገሩኝ። ምንድን ነው ያለው ነገር? ለምንድን ነው የማትነግሩኝ?
እንደዚህ ነው የምታስበው? በሌ እንደዚህ ካሰብክ እውነቱን ልንገርህ፣ ቤዛን አታውቃት።
ኧረ ራሷ በአንደበቷ የነገረችኝን ልታስተባብይ እየሞከርሽ እንዳይሆንና እንዳልስቅ።
እወድሻለሁ። በፍጹም ልቤ አፈቅርሻለሁ። ዋናው ዛሬ እዚህ ያመጣሁሽ ይሄን ልነግርሽ ነበር።
በቀን ብርሃን በመብራት እንኳን ፈልገ የማታገኛት ምርጥ ልጅ ናት። እኔ ከዚህ በላይ መግለጫ የለኝም ስለሷ።
እውነትሽን መሆን አለበት ይሄ። እንዴ ሳምሪ፣ ምን አይነት ደደብ ሰው ነኝ እኔ?
እውነቱን ልንነግርሽ ተስማምተናል። ግን ከዛ በፊት አንድ ጥያቄ ልጠይቅ። ስለ አባትሽ ስታስቢ ምን አይነት አባት ነው በአእምሮሽ የሚመላለሰው?
በቃ የሆነ ክፉ አለ አይደል? በጣም ጨካኝ።
አጉል አትፍጨርጨሪ። በፍጹም ከእጄ ልታመልጪ አትችይም።
ልቀቀኝ!
የማታውቂኝ ቢሆን ኖሮ የባለፈው አጉል ድንፋታሽ የዋህነት ይመስለኝ ነበር። ግን ምንም ነገር ከማድረግ እንደማልመለስ አሳምረሽ ታውቂኛለሽ። አሁን ጸጥ ብለሽ አድምጪኝ። በመጀመሪያ ጓደኛሽ ልጄን የት ይዛው እንደተሰወረች ትነግሪኛለሽ።
ምንም የምነግርህ ነገር የለኝም።
ትነግሪኛለሽ።
አልነግርህም።
ትነግሪኛለሽ።
አንቺ ግን ስትገርሚ ዝም ተብሎ ይጠፋል።
ምን ላድርግ ብለሽ ነው የኔ ቆንጆ? ከዚህ ውጭ እኮ አማራጭ ስላልነበረኝ ነው።
ቢሆንም መናገር ነበረብሽ። ምንም ቢሆን እኮ ጓደኛሽ ነኝ።
አይ ነው እኮ የኔ ቆንጆ፣ ግን የተወሰነ ሰዓት ለራሴ መስጠት ነበረብኝ።
ለማንኛውም እንኳን ደህና መጣሽ። እኔማ የምሰማውን ማመን አቅቶኝ ነበረ። ስንቴ እኮ message እንደላኩልሽ።
ያንቺም የለኒ ሜሴጆች ይገቡልኝ ነበር፣ ግን በሰዓቱ ለምትጠይቁኝ አንድም መልስ ስላልነበረኝ ዝም ማለት ይሻላል ብዬ እኮ ነው። እሺ ታዲያ ምን አዲስ ነገር አለ? ቅድም ለህሌኒ ስደውላ ከከተማ ውጭ ነኝ አለች።
እሷማ ከከተማ ውጭ ሆና ድግሷን እያጧጧፈችልሽ ነው።
ድግስ? የምን ድግስ? ልታገባ ነው እንዴ?
እርግጠኛ ነኝ ከዴቭ ጋር መሞዳሞድ መጀመራቸውን አታውቂም አይደል?
ምን?
እስካሁን የደማ ነው እንዴ?
ቤዛ፣ ዝም ብለሽ እኮ ነው የምትጨነቂው። ይሄ ቀላል ነው። አፍንጫዬ ትንሽ ነገር ስለሚበቃው ነው እንጂ እኮ አልተጎዳም።
አልተጎዳውም ይላል እንዴ? በእግዚአብሔር ከዚህ በላይ ምን እንድትሆን ፈለግ?
ይህቺ ምን አላት አሁን? ይልቅ አንቺ በጣም ጀግና ነሽ። የምሬ ነው። ሰውየውን በምንድን ነው የመታሽው? በመብረቅ ነው እንዴ? እ?
በእናትህ አትቀልድ በላይ። እሱስ እኔ ራሱ በምን እንደመታሁት ምንም ትዝ አይለኝም።
በአንድ ምት እኮ ነው ሰማይ ምድሩ እንዲዞርበት ያደረግሽው። አንቺ ለእኔ ባትደርሽልኝ ኖሮ እኮ ሰውየው በቡጢ 32 ጥርሴን ቄጤማ ሊያደርገው እኮ ነበር። ገና በዚህ እድሜ ከሙቅ ጋር ሊያገናኘኝ።
ይልቅ አሁን ግን ለምን ቤት ገብተህ ትንሽ አረፍ አትልም? ማለቴ እንዳያዞርህ።
ስንት ጊዜ ይዙርብኝ። ቅድም የቦክሱ ring ውስጥ ነበር እንጂ አሁንማ ዓለምም ከዙረቷ ተመልሳለች። ምንም የሚዞርብኝ ነገር የለም። ይልቅ ተነሽ እንንቀሳቀስ።
ሰውየው ግን ምን ያህል አደገኛ ሰው መሆኑን አየኸው አይደለ?
አየሁት፣ በደንብ አየሁት። ምን ዋጋ አለው? በሁለተኛው ዙር አንቺን የመሰለ ሳጣለበት። በጣም እየመሸ ነው፣ እንሂድ።
ወላፈን።
ግን በምን ፍጥነት ዴቭና እሌኒ፣ እኔ ማመን አልችልም።
አንቺ ልብ አላልሽም እንጂ ገና ድሮ ነው አይኗን የጣለችበት። ማለት የእሱ ትኩረት አንቺ ላይ መሆኑን ስታውቅ የሆዷን በሆዷ ይዛ ዝም አለች እንጂ በፊትም ትፈልገው ነበር።
No፣ እኔ ይህንን አላምንም። እሌኒ ሁልጊዜ እኔና ዴቭን ለማቀራረብ እንጂ ለማለያየት ስትጥር አንድም ቀን አላየኋት። አንቺ እንዴት እንደዚህ ትያለሽ?
አይ የኔ ጅል፣ ያማ የሽፋን ታክቲኳ ነበር። ምን አይነት ሞኝ ነሽ?
ይህ በፍጹም የማይመስል ነገር ነው። ቆይ እሺ፣ እኔና አንቺ እሌኒን ስናውቃት ምን አይነት ሴት ነበረች? ለምንም አይነት ወይ ምንም አይነት ፍላጎት አልነበራትም አይደል? ታዲያ አሁን ምን ቀየረው?
አሁንም ቢሆን ያ ስሜቷ ተቀይሯል ብዬ አላስብም። ግን አንድ በእርግጠኝነት የማውቀውን ነገር ልንገርሽ፣ ህሌኒ ከሀገር ውጭ ለመውጣት አማራጭ ስትፈልግና ሀሳብሽን ስታጠና ነው የኖረችው። ዴቭ ደግሞ ለዛ የተመቻቸ እድል ሆኖ አግኝተዋለች። ተግባባን?
ሮዚዬ፣ ዴቭ በጣም አፍቅሮሻል። አግብቶሽ ውጭ ሊወስድሽ።
አረ ዴቭ አግብቶ ውጭ ይዞኝ ሊሄድ። ለዚህ ነበር ከኤርሚ ጋር ያጣላችሁ? እች እባብ! አንቺ እንዴት ይሄን ደጋግማ ስታነሳልኝ እንዲህ መጠርጠር ያቅተኛል እንዴ? ቆይ አሁን እኔና ዴቭ አብረን ብንሆን ለእኛ አተኛለንም ማለት እኮ ነው።
መጠርጠሩስ አድብታ የምትጠብቀው የሆነ አጋጣሚ ነበር። በእሷ ቤት አንቺ እዛው ኬንያ የምትቀር ይመስሏታል መሰለኝ። እኔማ እንዴት እንዳስጠላችኝ። በነገራችን ላይ አብረን የምንቀጥል ቢሆን ኖሮ ስትይ ከዴቭ ጋር ተለያያችሁ እንዴ?
በፊትም እኮ ቢሆን በቁም ነገር የጀመርነው ምንም ነገር አልነበረም።
እና ይሄ በፌስቡክ ምናምን ያየነው ፎቶ ነገር?
ባክሽ እሱ fake ነው። በእርግጥ የማላሽሽ ነገር እዛ ከሄድን በኋላ ትንሽ የመቀራረቡ እድል ነበረ። ግን በዛ ሰውዬ የተነሳ ነገር አለሙ ሁሉ ዝብርቅርቅ ብሎብኝ ስለነበረ ብዙ ነገር ማሳለፍ አልቻልንም። በቃ አለ አይደል ሳስበው እንደውም ተይው እባክሽ።
አሀ፣ ለካ ለዚህ ነው ጓደኛችን እንደ ሮኬት ተወርውራ የተለጠፈችበት። ለማንኛውም ይመቻት ከማለት ውጭ ምን ይባላል?
እስቲ እንግዲህ ሲመቻት እናያለን።
መጡ መሰለኝ። በይኔ ልጅ ልጄን ለሰራተኛ ትቼ ነው የመጣሁት። ሳላይሽ አላድርም ብዬ ነው።
ምን ልጄን?
አዎ ልጄን። ሰበር ዜና ሆነብሽ አይደል? የ4 ዓመት ተኩል ልጅ እናት ነኝ።
እኔ አላምንሽም ሳባ። አንቺ ደግሞ ምን አይነት ቀልድ ነው የምትቀልጂው?
No፣ የእውነቴን ነው። ለማንኛውም ነገ ጠዋት እንገናኝና ስለ ልጄም ስለ ሁሉም ነገር አወራሻለሁ። ማን ያውቃል፣ ምናልባት የልጄ ዘመድ ትሆኝ ይሆናል። ቤቼ የኔ ቆንጆ bye።
ቤቴን መተሽ ስላየሽልኝ በጣም ደስ ብሎኛል። እንግዲህ የሰውየው ቡጢና ደም የነካው ልብስ የውለታ መሆኑ ነው።
እንደዛ ባይሆንማ በዚህ ምሽት እኔ መች መጣ ነበር። ባይገርምህ ይህን ያህል ጊዜ ስንተዋወቅ አንድም ቀን ቤቴን እይልኝ ስላላልከኝ ቤት ያለ ራሱ አይመስለኝም ነበር።
እና ታዲያ ዛፍ ላይ ነበር የምኖር የሚመስልሽ?
ነው እንደዛ ማለት እንኳን አይደለም። ነገሩ ነው።
ነገሩ አንቺ ራስሽ እሺ ስትይ አይደለም። እንግዲህ የኔ ቤት ይሄ ነው። እንኳን ደህና መጡ ብለናል።
ማሚ፣ አንድ ያልገባኝ ነገር፣ ይህንን ሁሉ ጊዜ ስለ አባቴ ምስጢሩን ደብቀሽ የቆየሽው ለምንድን ነው?
ስለ አንቺ ባሰብኩ ቁጥር ዘወትር ውስጤን የሚያስጨንቀኝ ጉዳይ ይሄ ነበር። አባትሽ የራሱን ሕይወት ጀምሮ አግብቶና ወልዶ መኖር ከጀመረ በኋላ አንቺን በምን መልኩ ሊቀበለኝ እንደሚችል ያስጨንቀኝ ነበር።
ማለት ልጄ ናት ብሎ መቀበሉን ተጠራጥረሽ ነው?
አዎ፣ ለወላጆቼ ያለውን የመረረ ጥላቻ አይተሻል። እኔም ደግሞ በዚያን ወቅት ከጎኑ ስላልቆምኩኝ ቂም ይዘብኛል ብዬ ነበር የማስበው። ስለዚህ እውነቱን ለመናገር ፈራሁ።
ግን አሁን ድረስ እንደማየው የሚወድሽ ነው የሚመስለው። ተሳስቻለሁ ማሚ? ምን እሱ ብቻ፣ አንቺን ብትሆኚ ማለቴ ከአስተያየትሽ ከሁኔታሽ።
ምን እያልሽ ነው?
ስትገርሙ። በቃ የድሮ ሰዎች ስትባሉ ማፍቀራችሁን መግለጽ ሞታችሁ ነው አይደል?
ኦ፣ ምን ትላለች እቺ? እንዴ ምንድን ነው የምዘባርቂው? የድሮ ሰው ትላለች እንዴ እቺ? እንደናንተ ሆዳችን ያሰበውን ዘርግፈን ካላወጣን ስልጣኔ የለም ማለት ነው።
አይ ማሚ።
ግን ያልገባኝ ነገር በዛች ደቂቃ እንደ ታምር እንዴት እዛ ልትከሰት ቻልክ?
እንግዲህ የመክብብን ቡጢ ቅመስ ብሎኝ ይሆናል። ምን አውቀዋለሁ።
ከምር እውነቴን እኮ ነው። አንተ ባትደርስልኝ ኖሮ ዛሬ አልቆልኝ ነበር። በእውነት በላይ በጣም ነው የማመሰግነው። በጣም።
ለነገሩ ስበር የመጣሁት ይቅርታ ልጠይቅሽ ነበር። ቤዛ፣ አንዳንድ ጊዜ ስሜታዊነት የሚያጠቃኝ ይመስለኛል። ምናልባት በጣም ስለምወድሽ ሊሆን ይችላል። ግን ደግሞ አንቺን በሌላ ወንድ መጠርጠር አልነበረብኝም። በፍጹም በፍጹም ስህተት ነው። በፍጹም ስህተት ነበር።
ማለት ስለምን እያወራህ እንደሆነ አልገባኝም። ምን አጥፍተህ ነው ደግሞ አንተ ይቅርታ የምጠይቀኝ?
እኔ ጋር ያለሽን ግንኙነት ለምን ማዘግየት እንደምትፈልጊ ሞኝ ነበርኩ፣ በጣም ሞኝ ነበርኩ። የገዛ ስህተቴ እኮ አንቺን አሳጥቶኝ ነበር።
በላይ ስለምን
ምንም ነገር አትናገሪ። ምንም። ቤዛ፣ ከእንግዲህ ከአንቺ ካልመጣ በስተቀር ምንም ነገር አላስቸግርሽም። ግን አንድ ነገር ቃል እገባልሻለሁ። ያንን ችግር ላይ ያለ ሰው ለመርዳት በምታደርጊው ጥረት ሁሉ ሙሉ በሙሉ ከጎንሽ
እኔ በላይ አንተ በጣም ጥሩ ሰው ነህ። ለእኔ ስትል ራስን አደጋ ላይ እየጣልክ ቅን ሰው። አንተ በፍጹም እኔ ይቅርታ መጠየቅ የለብህም። እንደውም እኔ ነኝ ይቅርታ መጠየቅ ያለብኝ። በላይ እባክህን ይቅርታ አድርግልኝ።
ግድ የለም ቤዛ፣ አንቺን መልሼ ማላጣሽ እስከሆነ ድረስ ዱላውን መቀበል ለእኔ እንደ ጸጋ ነው የምቆጥረው እና ብዙ አታስቢ እሺ። እወድሻለሁ፣ የምር እወድሻለሁ።
ወላፈን ወላፈን።
ሰላም። Hi፣ ምንድን ነው? የሆነ ልጅ ነው ስጭልኝ። ለእኔ?
ፍቅሬ፣ ጸጋሽ ከስጦታሽ በላይ ነውና ሁልጊዜ አንቺን ሳስብሽ የይቅርታሽን ቃል እሰማ ዘንድ በእነዚህ አበቦች ተማጸንኩሽ። እወድሻለሁ። እናም ልቤን ሰጠውሽ። የኔ ውድ፣ ግብዣዬን ትቀበይኝ ዘንድ ከፊትሽ ቆሜያለሁ። ያንቺው ማይክ።
በጣም አሪፍ ነው። በል ያዝ ትንሽ ቅመስ፣ ቅመስ ትንሽ። ምንድን ነው አንተ?
ምግብ እኮ የሚበላው appetite ሲኖር ነው። ሳምሪ ከሄደች ቀን ጀምሮ እንቅልፍ የሚባል ነገር በዓይኔ ሳይዞር እንዳደርኩ ታውቃለህ። ሳምሪ የሌለችበትን ባዶ ቤት ታቅፎ ማደር ሲኦል የመግባትን ያህል እንደሚጨንቅ ታውቃለህ።
ነገሮችን እኮ በዚህ ሰዓት አንተ በሰከነ አእምሮ ማየት ሲገባ ለምን ራስን ታስጨንቃለህ? በእንደዚህ ሁኔታ ከቀጠልክ ደግሞ በጤና ላይ ሊፈጠር የሚችለውን ነገር ታውቀዋለህ።
አሁን የሚያሳስበኝ የእኔ የጤና ጉዳይ አይደለም። ቆይ ሳምሪ ቤዛ ጋም ብሌን ጋም ከሌለች የት ልትሆን ትችላለች? የት ገባች ይባላል? እንግዲህ ሀገር ውስጥ ያሉትን ሆቴሎች ሁሉ እየዞረን ልንፈልጋት አንችልም።
እስቲ ትንሽ ጊዜ እንስጣት። አስባበት ከአካባቢው ገለል እንዳለች ሁሉ በራሷ ጊዜ አመዛዝና ወደ ቤቷ ትመለስ ይሆናል። ብቻ ትንሽ ጊዜ ግን እንስጣት።
እሺ ቆይ ዝም ብለህ እጅን አጣጥፈህ ተቀመጥ ነው የምትለኝ? ምንድን ነው እየመከርከኝ ያለው?
ሮቢ፣ እኔም እኮ ቢጨንቀኝ ነው፣ ተጨንቄ ነው ያለሁት።
ቶ ቶ እኔ እንደውም ምን ማድረግ እንዳለብኝ አውቃለሁ።
ሮቢ፣ ምን ልታደርግ ነው?
እሱ ለእኔ ተወው አልኩ። አንተ ብቻ አድርግልኝ ያልኩን ነገር አድርግልኝ፣ ሌላውን ለእኔ ተወው።
ጓደኛህ ለምንድን ነው እንደዚህ የተናደደው?
አቤት።
ጓደኛህ ለምንድን ነው እንደዚህ የተናደደው?
እሱ የጓደኛዬ ጉዳይ ነው። አንቺን ይመለከትሻል?
ንዴት እንኳን አይመለከተኝም፣ ግን ሌላ የሚመለከተኝ ጉዳይ አለ። በላይ።
በላይ? እንዴት ነው እንተዋወቃለን እንዴ?
አንተ አታውቀኝም፣ እኔ ግን በተለያዩ ምክንያቶች አውቅሃለሁ። ምናልባት ለወደፊት በደንብ ልንተዋወቅ እንችላለን። ጽጌረዳ ብለህ ጥራኝ።
ይቅርታ የኔ እመቤት፣ ያለ ምክንያት ሰዎችን መተዋወቅ አልወድም።
እንደፈለክ፣ ግን በቅርቡ እኔን ለመተዋወቅ በቂ ምክንያት ይኖርሃል። ለምን እንደቀረብኩ በቂ ፍንጭ ያገኘህ ይመስለኛል። ለበለጠ ማብራሪያ ደግሞ እደውልልሃለሁ።
ማነች እሷ?
ኧረ እኔ አላውቃትም። የሆነች መንገደኛ ነች። ይልቅ ሻይ ቡና ወይስ?
በጣም ነው ደስ የሚለው።
በጣም።
እነ ማሚ ግን የሚገርሙ ተንኮለኞች ናቸው። አንቺን እስካሁን ያላባት ማስቀረታቸው።
አይገርምሽም? እኔ የምልሽ ስለ አባትሽ የምሰማው ምንድን ነው?
ምን ሰማሽ?
ማለት ሰራተኛዋ አባትሽ በድንገት ተነስቶ እቃውን ሰብስቦ ከቤት ከወጣ ወራት አልፎታል ምናምን ብላ ስትነግረኝ በጣም ገረመኝ። ምን ማሚና እሱ ተጣልተዋል እንዴ? ወይስ የተደበቀ ሚስጥር አለ?
ስለ Dad ያልነገርሽኝ ወይ የደበቅሽ ነገር አለ እንዴ?
ምንድን ነው የምታወሪው?
ማሚ ከ Dad ጋር ትጣላችሁ እንዴ?
እንዴ ሮዛ፣
ቆይ ለምንድን ነው የምትዋሽኝ? ይኸው ባባ ከወጣ ወራት አልፎታል እየተባለ አይደል እንዴ?
ማን ነው እንደዚህ ብሎ የነገረሽ? ራሄል፣
ማጣራቱን ተይና እውነቱን ንገሪኝ። ይኸው ማታ ይመጣል ብለሽ አልመጣም። ስልኩም እስካሁን አይሰራም። ማሚ ከምር ተጣልታችኋል እንዴ?
ይሄ ተጣልታችኋል ምናምን የምትዩ ኖሬ ከየት እንዳመጣሽው አላውቅም። አባትሽ ግን ለስራ ጉዳይ ወደ ጠረፍ ሄዷል። ሌላውን ነገር ስመለስ እነግርሻለሁ። አሁን ሰዓት የለኝም። ራሄል ነይ እንሂድ።
ምነው ቅር ያለሽ ትመስያለሽ?
አረ በፍጹም። ምነው ስታይኝ ቅር ያለኝ ይመስላለሁ እንዴ?
አይ ፊትሽን ሳየው ያኮረፍሽ ስለመሰለኝ ነው። ምናልባት በልጅቷ ጉዳይ ከሆነ ደግሞ ልጅቷ እንዳልኩሽ አላውቃትም።
ልጅቷን ስማ፣ ከሆነች ሴት ጋር ስላየሁት የምቀና መስሎ ከሆነ በጣም ተሳስተሃል።
ጥሩ፣ በጣም ጥሩ። አየሽ፣ ቅናት ጥሩ አይደለም። እናቴ ድሮ ምን ትል ነበር መሰለሽ? ቅናት ያለ ጊዜው ያስረጃል። በነገርሽ ላይ ያን ችግር ላይ ያለ ሰው ልታሳይኝና ስለ ሰውየው ልትነግሪኝ ነበር የተቀጣጠርነው። በእኔ በኩል ዝግጁ ነኝ። ግን ሰውየው ማን ነው?
ምንስ አይነት ችግር ነው የገጠመው? እኔስ በምን መልኩ ነው ልረዳው የምችለው?
እሺ ተነስ፣ እየሄድን ስለ ሰውየው ሁሉንም እነግርሃለሁ። የምነግርህን ማመን የምትችለው ሰውየውን በአይን ስታየው ብቻ ነው።
እማማ ዶክተር እባላለሁ። በጥቁር አንበሳ ሆስፒታል
ለ20 ዓመት ሰሩ
እና ታሰሩ።
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
አቤት በላቸው እባላለሁ።
ምንድን ነው የምትሰራው?
ቤት ለቤት እየሄድኩኝ ንቅሳት አደንቃለሁ፣ አደምቃለሁ።
Hi፣ ሱሲ ይባላል። ከዚህ ወጥቼ guidance ሆኜ መኖር እችላለሁ።
የኔ ስም ደጁ ፈረንጁ።
ያልይፋው ድብቀው
ዋይቢ ይባላል። እኔ ስልጣን ለያዝ እንጂ ነፃነት እንደ ጉድ ሰጣችኋለሁ።
እኔ ቆሻሻ ምናምን አልሰበስብም።
አካኪ ዘራፍ እባላለሁ። አንተ በርዬስ አለምዬስ እምቧ በዬስ።
ከበቡሽ እባላለሁ። እማማ ዶክተር ለ24 ሰዓት ስልጣናቸውን ሰጥተውኛል።
ባለስልጣኖቹ የእውቀት ባለቤት መሆን አለባቸው አለባቸው።
ወላፈን ወላፈን።
እሺ፣ ስለተፈጠረው ነገር ለፖሊሶቹ ምን ያህል ነው የነገርካቸው?
እኔ ምንም ነገር ሳልነግራቸው ራሳቸው በራሳቸው መንገድ ሁሉንም ነገር ደርሰውበታል።
ስለ እምነት ክደት ቃል ነው የምልህ።
ምንም ያመንኩትም ሆነ የካድኩት ነገር የለም እስካሁን።
መጋዘኑን የተከራየው አንተ ነህ? አንተን ሊያጋልጥ ወይም ሊያስወነጅል የሚችል የፈረምክበት ግዢ ወይም ሽያጭ የፈጸምክበት ወይም በስምህ የተዋዋልክበት ሰነድ አለ?
ግን እኮ ጉዳዩ ውስጥ በቀጥታም ይሁን በተዘዋዋሪ እጄ እንዳለበት የሚያውቁ የአይን ምስክሮች አሉ።
ግድ የለም፣ እነሱን ለጊዜው ተዋቸው። ሌላስ ስጋት ላይ ሊጥለኝ የሚችል ነገር አለ? አስረስ፣ ምንም ነገር ከኔ መደበቅ የለም። ስለ ጉዳዩ ማንኛውንም ነገር ካልነገርከኝ ልረዳህ አልችልም።
ግን እኮ አንድ የሚያሳስበኝ ፊልም አለ።
ፊልም? የምን ፊልም? ንገረኝ እንጂ እየጠበኩ እኮ ነው። የምን ፊልም?
እሺ ብሌ፣ እንዴት ነው አድራሻውን አገኘሽልኝ?
ሳትጠይቅ የተነገረኝ ነገር እንደጠበቅኩት አይደለም። የሳምሪ እናት በፊት ይርጋለም ነበር የምትኖረው። አሁን ግን ወደ ምዕራብ ሸዋ ወልመራ ነው ምናምን የሚባል አካባቢ ነው።
ወልመራ አውቀዋለሁ። ታዲያ እንዴት ነው ላገኛቸው የምችለው?
እዛ እንደደረስክ በዚህ ቁጥር ትደውልና ስንዱ የምትባል ልጅ ታገኛለች። በማፈላለጉም እሷ ታግዛለች።
Thank you። ይህን ነገር ግን ለአክስቴ እንዳትነግሪያት እሺ?
እሷ ስትገኝ አይደለም የምነግራት። በምን ምክንያት እንደሆነ አላውቅም፣ ድርሽም ብላ አታውቅም። ግን አታስብ፣ አልነግራትም። ሮቢ፣ አንድ ነገር አስጨንቆኛል። ምን እንደሆነ በማላውቀው ምክንያት ዘለቃ ችግር ውስጥ ትመስለኛለች። ላልተወሰነ ጊዜም የድርጅቱ እንቅስቃሴ ሁሉ እንዲቆም አዛለች። የምታውቀው ነገር አለ?
በተወሰነ መልኩ የማውቀው ጉዳይ አለ። ዝርዝሩን ግን ስመለስ እነግርሻለሁ። ለማንኛውም አዲስ ነገር ከተፈጠረ ደውለሽ አሳውቂኝ።
እዚህ ቤት የተፈጠረውን እያንዳንዷ ነገር አንድ ባንድ ማወቅ ፈልጋለሁ። እሺ?
እኔ ምንም አላውቅም። ደግሞ ብለሽ ብለሽ ከትይ ጋር ልታጋጭኝ ነው እንዴ? እንዲያውም ዘንቦብሽ ባይዘንብብሽም ያው ነሽ አሉ። እትይ እንኳን ይህንን አግኝተው ባያገኙ እንኳን ምነው የቤት ብርድ ብርድ አለ ብለው አቧራ እንደሚያስነሱ ታውቂያለሽ።
የማትነግሪኝ ከሆነ የኔ አቧራ ማስነሳት ይበልጣል። እሺ ስንትና ስንት ሚስጥር እንደደበቅኩልሽ ታውቂያለሽ አይደለ? Daddy እንሄድ።
ወይ እድሌ እናንተ! እንደ ድፎ ዳቦ ተላይ እሳት ተታች እሳት አሉ። እንግዲህ ንገሪኝ ካልሽኝማ ሮዝዬ ምን አደርጋለሁ? ግን ለማንም እንዳትናገሪ ሚስጥር ነው።
አልናገርም፣ ንገሪኝ አልኩሽ አይደል እንዴ?
እሺ ዲላ ነው የሄደው ሲባል ሰምቻለሁ። ግን ሲባል ነው የሰማሁት፣ አላየሁትም።
ዲላ? ቆይ እሺ ከማሚም ጋር ተጣልቶ ነው የሄደው?
እኔ ምን አውቄ? የአንቺ daddy ና mommy ጠብና ፍቅር እኮ መሳ ለመሳ ነው። ግን እንዲሁ ስጠረጥር ሮዝዬ፣ እንዲሁ ስጠረጥር ነው አንድ ሰው ተቤቱ ተነስቶ ብጣሽ ወረቀት ጥሎ ጠፋ ማለት ምን ይመስልሻል? የሆነ ነገር ያለ አይመስልሽም? እኔ ይመስለኛል። እንግዲህ
እሺ አንሺ በቃ።
ደግሞ ስሚ፣ ይሄንን ነገረችኝ ብለሽ አስሬ እንድች እየጠራሽ ብታመላለሽኝ ምንም አልነግርሽም። ደግሞ ምንም አላውቅም። ሰምተሻል?
ነይ እሺ አንሺው።
ወይዘሮ ዘለቃ የጠየቅሽኝን ነገር በሙሉ ለማጣራት ሞክሬያለሁ።
እና
የምነግርሽ ነገር ደስ የሚያሰኝ አይደለም።
ምን ማለት ነው? ደስ የሚያሰኝ አይደለም ማለት?
ምንም እንኳን እንደ ባለቤት በተፈጸመው ወንጀል ውስጥ በቀጥታ እጅሽ ባይኖርበትም ድርጊቱ የተፈጸመው በድርጅት ሽፋን በመሆኑ ተጠያቂ መሆንሽ አይቀርም።
ምን? እና እኔ ምንም በማላውቀው ነገር?
ወይዘሮ ዘለቃ የምንነጋገረው ስለ ሕግ ነው። ሕግን ያለማወቅ ደግሞ ከተጠያቂነት አያድንም።
እንዴ ስለምን ተጠያቂነት ነው የምታወራው? ወንጀሉን የሰሩ ሰዎች እያሉ እኔ ለምንድን ነው ተጠያቂ የምሆነው?
እነሱማ አይቀርላቸውም። እንዲያውም ዋነኛ ተጠያቂ የሚሆኑት እነሱ ናቸው
እኮ። እነሱ ይግቡበት እንጂ እኔ ምን ቤት ነኝ?
አንቺ የድርጅቱ ባለቤትና ስራ አስኪያጅ ሆነሽ በድርጅትሽ ስም ተመሳስሎ የተሰራና በሰዎች ላይ ጉዳት ያደረሰ ምርት ገበያ ላይ ሲወጣ ድርጊቱ እንዳይፈጸም ክትትል ባለማድረግሽ፣ ለደንበኞችሽ ደህንነት መረጋገጥ ያለብሽን ኃላፊነት ባለመወጣትሽ፣ እንዲሁም ድርጊቱን የፈጸመው ሰው የአንቺ ሰራተኛ በመሆኑ በሆነ ደረጃ በእንዝላልነት ወይም በቸለተኝነት ተጠያቂ መሆንሽ አይቀርም።
ይሄ ምን ማለት እንደሆነ ታውቃለህ? የድርጅቴ ስምና ዝና ገደል ገባ ማለት እኮ ነው።
ይሄማም አይቀርም። ግን መጀመሪያ መጨነቅ ያለብሽ ከህግ ጋር የገባሽበትን ችግር ስለመከላከል መሆን አለበት።
ግን ያስሩኛል እንዴ?
ምናልባት፣ ማን ያውቃል። ፖሊስ በጉዳዩ ዙሪያ ምን ያህል እንደሰራ የማውቀው ነገር የለኝም። ግን ለማንኛውም ራስሽን አዘጋጅ።
እባክህ አቶ አርጋው የምታደርገውን አድርግና ተከብሬ ከኖርኩበት ሀገር ላይ ከውርደት አውጣ። በፈጣሪ ይዤሃለሁ።
እሺ አናገርከው?
አዎ፣ ግን ምንም ተስፋ የሚሰጥ ሁኔታ አላየሁበትም።
ማለት?
ከራስ ጸጉሩ እስከ እግር ጥፍሩ ከተዘፈቀበት ወንጀል ነፃ ማውጣት በጣም ከባድ ነው።
ይህ ሁሌ እናንተ ጠበቆች ነገር ለማክበድ የምትጠቀሙበት ስልት ነው። ይልቅ ንገረኝ፣ ምንም ተስፋ የለም ነው የምትለኝ?
እሱ ብቻ ሳይሆን አንተም ጭምር ሁለታችሁም ከገባችሁበት ማጥ ሊያወጣችሁ የሚችል ተአምር ብቻ ነው። ፖሊስ ተጨባጭ መረጃ በእጁ ገብቶ።
ስለዚህ የግድ ለአባዬ መናገር አለብኝ ማለት ነው።
አባዬ አባዬ ቀልደኛ ነህ። አባት ቅጣቱ እንዲቀልላቸው በሚያምኑበት ቤተክርስቲያን ውስጥ መሳል ወይ ጸሎት ማድረግ እንጂ ሌላ ምን ሊያደርጉላቸው ይችላል?
አባዬ ምን ያህል ተአምር የመስራት አቅም እንዳለው ስለማታውቅ ይልቅ እንሂድ። ሌላ ምንም ምርጫ የለኝም። እግረ መንገድም ፖሊሶች ስላገኙት መረጃ ምንነት ትነግረኛለህ።
አለክ ይሄ ነገርኩህ ሰው እንደዚህ ያለ ሰው ነው እልሃለሁ።
የሚገርም ነው። የአክሊል መኖሪያ እዚህ አካባቢ ነው እያልሽ ነው?
ለነገሩ መኖሪያን ብሎ መናገር እንኳን በጣም ይከብዳል። ግን እኔ ከምነግርህ ይልቅ ራስህ ብታየው ነው የሚሻለው። እንደዚህ እዚህ ጋር እኮ ነበር።
Hi፣ ሱሲ ይባላል።
እማማ ዶክተር እባላለሁ።
ከበቡሽ እባላለሁ።
የኔ ስም ደጁ ፈረንጁ።
ዋይቢ እባላለሁ።
አካኪ ዘራፍ እባላለሁ።
አቤት በላቸው እባላለሁ።
በሹፌሮቹ sitcom ድራማ ላይ የጥሎ ማንሳት የጽዳት ማህበር አባልና እንዲሁም guidance ነኝ።
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
በሹፌሮቹ sitcom ውስጥ የጥሎ ማንሳት ቡድን አባልና ምክትል ስራ አስኪያጅ ነኝ።
ከሾፌሮቹ sitcom አንደኛ ሾፌር ነኝ፣ ግን license የለም። ስለዚህ የጋሪ ሾፌር ብቻ ነኝ።
በሹፌሮቹ ቪዲዮ ውስጥ የጥሎ ማንሳት የጽዳት ማህበር አባል ነኝ።
የጥሎ ማንሳት የጽዳት ማህበር አባል ነኝ።
እኔ ቆሻሻ ምናምን አልሰበስብም፣ ግን ሲሰበሰቡ እየተከተልኩኝ ሄጄ ፎቶ አነሳቸዋለሁ።
ቆሻሻን ካልተጸየፍን መልሰን እኛ ራሳችን እንቆሽሻለን።
Post የማደርገው የሹፌሮቹን sitcom ፎቶ ማየት ከፈለጋችሁ
If you'd like to see all of the latest videos from ሾፌሮቹ
ሹፌሮቹ sitcom ን መመልከት ከፈለጋችሁ
እንትን አድርጎ ብሏል ሱሴ።
Subscribe ያድርጉ።
Subscribe ማድረግ ብቻ።
ቤተሰብ እንሁን።
Subscribe አድርጉ።
Anytime subscribe ያላደረገ ተመልካች ቆሻሻ ጥሎ እንዳለማንሳት እቆጥረዋለሁ።
አይ ሱሴ፣ subscribe።
Subscribe to our YouTube channel now. አመሰግናለሁ።